السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀገሮች ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ دجاج مشوي የአረብ ሀገር እንዴት እንደሆነ በጣም ብዙ አይነት አሰራር አለው። እንዴት እንደሆነ እኔ እንዴት እንደምሰራው ላሳያችሁ ነው ኢንሻአላህ። መጀመሪያ ይሄ ንጹህ የተዘጋጀ ዶሮ ያስፈልገናል። እዚህ ጋ ሽንኩርት በዚህ መልክ የተዘጋጀ፣ ቃሪያ፣ ሎሚና እዚህ ጋ بهارات ካሪ፣ فلفل أحمر ና ካሪ፣ ነጭ ሽንኩርት፣ ጨው ያስፈልገናል። ዘይት ዘይቱን ያስፈልገናል። ይሄ መስሪያ ያስፈልገናል። ይሄ ከሌላችሁ በዚህ መስራት ይቻላል። ይሄ ማለት ነው። ሌላም size ቢኖር ቢኮላ ማለት ነው እና በዚህ መስራት ትችላላችሁ። አሁን ወደ አሰራሩ ስንሄድ እዚህ ጋር ልክ እንደምታዩት ነጭ ሽንኩርቴን ምናምን አዘጋጅቻለሁ። ዘይት ዘይቱን ያስፈልገናል። ብስሚላ፣ እናንተ እንደ መጠናችሁ መጥኑ። ሎሚ ያስፈልገናል። ሎሚውን እና እጄ ካላችሁ ጓንት ተጠቀሙ። እጄ ያው እጄ ንጹህ ነው። በዚህ መልክ ትቀላቀሉታላችሁ። እጄ ልክ እንደምታዩት ታጥቤያለሁ፣ ንጹህ ነው። ከዛ ስጨርሱ በዚህ መልክ ቅመማችሁን በደንብ ዶሮ ታጥቦ ተዘጋጅቷል። ሙሉ ዶሮ ነው የሚያስፈልገው። በጣም ብዙ አይነት አሰራር አለው። ከዛ በዚህ መልክ ትታበሉታላችሁ ማለት ነው። በደንብ ሙሉ አንድ ዶሮ ናት። ዶሮ ነው ያዘጋጀው። ውስጧን ደግሞ በጣም አጥቤ በበቀልና በጨው ተዘጋጅቷል። በዚህ መልክ በደንብ ከተበላችሁ በኋላ ብዙ አይነት አሰራር አለው። ይሄን ከተበላችሁ በኋላ ከፊትና ከኋላ መስፋት ሰፍታችሁ ውስጡ ሽንኩርትና ምናምን አርጋችሁ ማድረግ ትችላላችሁ። ያው እኔ ግን በዚህ መልክ እንሰራለሁ፣ በሌላ መልክም። አሁን ግን ያው ስራ ቆይቼ ስለመጣሁኝ ዘይት ለማይፈልግ ሰው በጣም ቆንጆ ነው። ከዛ እዚች እቃችሁ ላይ ብስሚላ ሰው በዚህ መልክ ታደርጉታላችሁ። ምንም ውስጡን በደንብ ካጠባችሁና ካዘጋጃችሁ የመቁረጥ አይጠበቅባችሁም። ከዛ ሎሚ፣ ሽንኩርት እጃችንን በደንብ መታጠብ አለብን። ያው አሁን በአሁኑ ሰዓት በሽታው ምንም ምንም እንትን ስላለ የውጭ ምግብም አያስፈልግም። ቤትም ደግሞ ስንሰራ ጥንቃቄ ማድረግ አለብን። ያው በተወከሉ ነው የምንሰራ እንትን የምንለው፣ ቢሆንም ግን ያው ለጥንቃቄ በጣም አሪፍ ነው ማለት ነው። እና በጣም ሰርታችሁ ስትቀምሱት ነው አሪፍ ነው ወይ ማሻአላ ምናምን የምትሉት። ከተመቻችሁና ጊዜ ካገኛችሁ ሰዎቻችሁ የሚወዱ ከሆነ ሰርታችሁ ብትሞክሩት የበለጠ በጣም ያምራል። እና ቃሪያችሁን ምናምን እንደዚህ ታደርጋላችሁ። በጣም ቆንጆ ያማረች ሁለት መስራት ይቻላል እቃው ካላችሁ። ትንሽ የተወሰነ ውሃ ታረጉበታላችሁ። በዚህ መስራት ትችላላችሁ ስላችሁ ዶሮች እዚህ ውስጥ እንትን ትሉና ይሄንን ታጥቡና ተጠቅማችሁ ውስጥ ያለውን ውሃ ታጥቡና እዚህ ውስጥ ዶሯችሁን ትከቱና ከታች ሰንያ አርጋችሁ ሁለት ሶስት መስራት ይቻላል። ያው ብዛት ግን እንደዚህ አይነት እቃ ቢሆን ይሄ አሁን ኬክ ነው የምንጠቀምበት እኛ የምሰራበት ኬክ ነው እና በዚህ መልክ ስሩና ሞክሩት። በጣም አሪፍ ነው። ከተመቻችሁ like like